ምክንያቱም ከስጦታዎች ሁሉ በላይ ስጦታ ናት እሷ ማለት ነው ለኛ።
አግብቻለሁ እና ያሁን ባለቤቴ ደግሞ በጣም በሚያስደንቅ
ነው እዩኝ እዩኝ ማለት ሸሽጉኝ ያመጣል የሚባለው ለዚህ እዩኝ አትበሉ። በዚህ አጋጣሚ አርቲስቶቻችን እዩኝ እዩኝ ከኛ በላይ ሰው የለም አትበሉ። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ከች ብያለሁ ማለት ነው። ሰላም አጼ ነኝ። ዛሬ የመጣሁበት ቪዲዮ እንግዲህ መጀመሪያ ደረጃ እስኪ ቪዲዮ እኔና ከዛ በኋላ ሀሳቤን ወይም ደግሞ ማለት ያለብኝን ነገር እላለሁ ማለት ነው። ወደ ቪዲዮ።
ብሎ አሁን የራሴን ህይወት መስርቻለሁ፣ አግብቻለሁ።
እግዚአብሔር ረዳሽ።
ያሁን ባለቤቴ ደግሞ በጣም በሚያስደንቅ ሁኔታ እኔ አባቴ ብቻ ይመስለኝ ነበር የሴቶች women empowerment ላይ የሚያምን አባቴ ብቻ ስለ ለራሴ ቤተሰብ ውስጥ ማለት ነው። በውጭ of course ብዙ ወንዶች አሉና እግዚአብሔር
ሻለው ማለት ነው። ቪዲዮን በትንሹም ቢሆን አሳይቻችኋለሁ። መቅደስ ጸጋዬ ናት። መቅደስ ጸጋዬ በመጀመሪያ ደረጃ እንኳን ደስ አለሽ፣ ማስተርሷን ጨርሳ ተመርቃለች ማለት ነው። በጣም ደስ ይላል። በጣም surprise ከሆንኩበት ነገር አንዱ ደግሞ ትዳር ውስጥ ነው ያለው አግብቻለሁ ስትል በጣም ነው ደስ ያለኝ። ለምን እንደሆነ ታውቃላችሁ? ብዙ ጊዜ እዩኝ እዩኝ ማለት ያበዛሉ አርቲስቶች፣ በጣም ብዙ ጊዜ ማለት ነው። ያው ብዙዎቻችን የምናየው ነገር ነው። ልደትም ሲሆን ምንም ሲሆን ምንም ሲሆን እዩኝ እዩኝ ማለት ያለውን ነገር ማሳየት ይፈልጋሉ። እና ከዚህ ቀደም አርቲስት ማነች አርቲስት መቅደስ ያው በጣም ድል ባለ ሰርግ በሚባል በጣም ብዙ ሰው አነጋጋሪ ያደረገ ሰርግ አስርጋ ነበረ። ሆኖም ግን እሱ ሰርግ ያው ብዙ አይነት ነገር በጣም ብዙ አይነት ነገር ነው የተባለው። ለምን ደሃን አታበላም፣ ለምን እንዲህ አታረግም ምናምን፣ ይህን ሁሉ ብር ለምን ታወጣለች ተብሎ ብዙ አይነት ነገር ተብሎ ነበረ። ሆኖም ግን እሱ ትዳር ሳይሆን ቀርቷል። ያው ሁልጊዜ ተጨቃጨቃችሁ፣ ሁልጊዜ ተደባደባችሁ ከመኖር ደግሞ ተለያይቶ በሰላም ሀገር መኖሩ የተሻለ ነው ብዬ አስባለሁ። ካልተስማሙ ያው ትዳር ውስጥ ስትገቡ በእርግጥ እንዴት ነው መቻቻል ከሌለ ከባድ ነው። ትዳር ሁልጊዜ ጥሩ ሊሆንላችሁ አይችልም። ግን ብዙ እንትን ነገሮች ሊኖሩ ይችላሉ። እሱን ካልተቻቻላችሁ አስቸጋሪ ይሆናል ሲባል ሰምቼው ነው ያልገባሁበት ገና ነኝና ያው የተጨቃጨቁ እየተደባደቡ የተቦጣቦጡ ከመኖር ሁልጊዜ ተለያይቶ እሱም የራሱን ህይወት እሷም የራሷን ህይወት መኖሩ ጥሩ ነው ብዬ አስባለሁ፣ እንደ ራሴ ማለት ነው። ግን ያም እንግዲህ አልተሳካላትም። አሁን ደግሞ አዲስ ትዳር ውስጥ ነው ያለው። እግዚአብሔር ፈቅዶ አገባውኝ ስትል ማርያምን surprise ነው የሆንኩት ከምላችሁ በላይ ማለት ነው። በጣም ነው ደስ ያለኝ። ምክንያቱም እኔ የጠበቅኩት በሰርግ ነበረ፣ ታሰርጋለች ልክ እንደ በፊቱ ሰርግ ይኖራል የሚል ግምት ነበረኝ ማለት ነው። ግን እኔ እመብርሃንን ለመጀመሪያ ጊዜ ስሰማ ማለት ነው እንደዚህ አገባው ስትል በጣም ነው ይሆናል አይደለ? ያልጠበቃችሁት ነገር surprise ያደርጋችኋልና ደስ ብሎኛል በማግባቷ። እግዚአብሔር ፈቅዶ እግዚአብሔር ወዶ ጥሩ ባል ሰጥቶኛል። በጣም በቃ ቃላት የለኝም እንደ አባቴ ምናምን ስትል ኦ በጣም የምትፈልገው አይነት ባል ነው ያጋጠማት ብዬ አሰብኩኝና እግዚአብሔር አምላክ ያድርግልሽ። ለሁላችንም መልካም ትዳር ይስጠን፣ መልካም ባል ይስጠን ብቻ ሳይሆን መልካም ሚስትም ያድርገን ነው የምለው። እውነት ለመናገር እኔ ደስ ብሎኛል ስለ መቅዲ ማለት ነው። ያው ብዙዎቻችሁ ታውቋታላችሁ፣ የምንወዳት የምናከብራት አርቲስት ናትና በጣም ደስ ብሎኛል። አርቲስቶች ከሷ ተማሩ። በቃ እዩኝ እዩኝ አታብዙ። ልደትም ሲሆን ምንም ሲሆን ምንም ሲሆን እኛ ካላየነው እኛ ካላወቀን መቼም የምታደርጉት ነገር የለምና እንዲሁም ደግሞ ትላንትና ናሂ ቪዲዮ ለቆ ነበረ። ትላንትና የውብዬ ልደት ነበረ በ3 ማለት ነው። በ3 እንግዲህ በአታ ማርያም ናት በእኛ አይደለ? እና በጣም ደስ የሚል ልደት ነው ያየሁት። በተለይ ስጦታው በክርስቶስ የሆነ ሲከፈት የሆነ እንዴት ነው ውስጣችሁ ልባችሁ ስንጥቅ የሚለው ነገር የለም የሆነ በቃ ከመደሰታችሁ የተነሳና እኔ በጣም ነው የተደሰትኩት፣ በጣም ነው የወደድኩት። ምክንያቱም ስጦታው የመብርሃን ስዕል አድኖ ነው የሰጣት። የምር ነው የምላችሁ፣ እኔ እመቤቴን በጣም ነው የምወዳት ከምላችሁ በላይ ቃላት የለኝምና በጣም ነው የተደሰትኩት ማለት ነው። ከሁሉ ሁሉ ነገር ስጦታ፣ ምክንያቱም ከስጦታዎች ሁሉ በላይ ስጦታ ናት እሷ ማለት ነው ለኛ ላማኞች እና በጣም ነው ደስ ያለኝ። እንዲሁም ደግሞ አክስቷ ነች፣ አክስቷ ሞታባት ሀዘን ላይ ነበር ምናምን አለ ናሂ። እንግዲህ እግዚአብሔር አምላክ ላክስትሽ ነፍሳቸውን በአጸደ ገነት ያኑርልን። ለአንቺም ደግሞ ብዬ ለእናንተ ለቤተሰቦቹ እግዚአብሔር አምላክ ጽናቱን ይስጣችሁ። ሁላችንም እንሄዳለን በቅደም ተከተል። ያው ቀናችን መቼ እንደሆነ አናቅም፣ መሞቻችን አናቅም እንጂ ሁላችንም ሞታችንን ተሸክመን ነው የምንዞረው። መቼ እንደሆነም አናቅም። ስለዚህ ሁላችንም እንሄዳለን በቅደም ተከተል። እግዚአብሔር አምላክ ጽናቱን ይስጣችሁ፣ ጥንካሬውን ይስጣችሁ። ላክስትሽ እንግዲህ እግዚአብሔር ነፍሳቸውን ይማር፣ ከደጋጎቹ ጎን ያስቀምጥልን እላለሁኝና አይዞሽ፣ አትዘኚ፣ ፈጣሪ የፈቀደው የወደደው ነው የሚሆነው እላለሁኝ። እንዲሁም ደግሞ ለልደትሽ እንኳን ተወለድሽ፣ እንኳን ተወለድሽ፣ እንኳን ለዚህ አበቃሽ። አዎ ደስ ይላል፣ ደስ ይላል ልደት። ግን እኔ እኮ ልደቴን አክብሬ አላቅም እናንተ፣ ወይስ ሲከበርልኝ ነበር? እኔ አላቅም። እውነት ለመናገር እኔ ልደቴን አክብሬ አላቅም። ምናልባት ወደፊት ላከብረው እችላለሁ። እና ውዶችዬ ዛሬ የመጣሁት ይሄን ለማለት ነው። እንግዲህ ከወደዳችሁት share፣ like እያደረጋችሁ ብታበረታቱ ደስ ይለኛል። መልካም ቀን ይሁንላችሁ። ሰላም ያጽ ነበርኩኝ። ደህና ዋሉልኝ።